እሺ ዳዊት፣ ስምህን አስተዋውቀን። እንዴት ነው መጀመሪያ ከሀቢባ ጋር የተዋወቀው?
እኔ ከሀቢባ ጋር ተዋውቄ ሳይሆን የአቡዳቢ ከንቲባ የሚለው ስም ነበረ እና ከስራ መጥቼ ነው እንደ ድንገት እነሱ ቤት የአቡዳቢ ጋር ያለ ሰው ካለ ምናምን ብሎ ሲፈልጉ ነው። ልክ ስገባ ፊት ለፊት ላይ ቁጭ ያደረጉኝ። እኔ ጉዳዩንም እንደሆነ የሰው ልጆቹንም አልሰማው፣ ምንም ነገር አላወቅኩም ነበረ። ከዛ በኋላ ስላቸው ወደዛ ሄድልን አሉ። እሺ ችግር የለውም ሄድኩኝ ሬስቶራንቱ። እኔ ሬስቶራንቱ ገና ሳልገባ በፊት ጠይቄያቸዋለሁ። ሀቢባንም ከጎኗ የቅልቦች እንትንም ነበረ። መግባት ይቻላል ልግባ፣ risk ኡን ትወስዳላችሁ ወይ ስላቸው ችግር የለም ምንም አትሆንም ብሎ ነው ያስገቡኝ። እዚህ ውስጥ ገባሁኝ። የተፈጠረውን ነገር ያተዋል። ከዛ በኋላ live ላይ ነው ብዙ ነገር ቤቱን ምኑን ማንም ሰው በሌለበት ብዙ ነገር ተፈጥሯል። ከዛም ያ ነገር ከተፈጠረ በኋላ ከ maybe ከሰዓታት በኋላ አንተ ቤት ገብቼ ነበረ፣ ከአሙና ቤት ከሀቢባ ቤት በኋላ ማለት ነው። ከዛ በኋላ አንተ ቤት ከገባ በኋላ ደግሜ እዛ ቤት ችግር የሚፈጠር እንኳን ላታስገባኝ ማለት ነው ሀቢባ ማለት ነው። ከዛ በኋላ ወይዘሮ ሰምሃር የ Taste of ሬስቶራንት፣ Taste of Ethiopia ሬስቶራንት፣ አይዋ እሷ ሴትዮ ክስ መሰረተች። ክስ ስመሰረት በስልኬ ተደውሎልኝ ሄድኩኝ እስር ቤት ታሰርኩኝ። ወደ 4500 ድራም ምናምን ነው ከፍዬ ወጣሁት። ስልኬ ተወስዶ ገንዘብ ከፍዬ ብዙ ነገር ተሰቃይ ደርሶብኝ ወጣሁኝ።
አንተ መጀመሪያ አታውቅም ነበረ ዱባይ ቪዲዮ የሰው እንትን መቅዳት ምናምን አታውቅም ነበር?
እኔ አላውቅም ነበር። Risk ኡን ወስዳለሁ ብሎኛል። Risk ኡን ወስዳለሁ ብሎኝ ችግር ላይ ነኝ እንኳን ብዬ በ comment እንኳን እዛ በጽፍላቸው ራሱ አልመለሱልኝም። በጣም ብዙ ጊዜ ማለት ነው። እዛ ቤት ራሷ ቃል በቃል ተናግራለች። ከኔ ሌላ ቦታ የገባችሁ ልጆች እኔ ጋ የተጀመረ ጉዳይ ሌላ ቦታ ከገባችሁ ደግማችሁ እንዳመጡ ብላለች።
Okay፣ በደንብ አድርጋችሁ አዳምጡ። ከታች እሱ አይደለም የምትሉ ራሱ ነው። ምክንያቱም እኔ የገባ ጊዜም ከእሷ ቤት ከገባ በኋላ እኛ ቤት መጥቶም ስጠይቀነዋል፣ አናግረነዋል፣ ቁጭ አድርገን አዋርተነዋል። የተፈጸመው ምንድነው? ሀቢባ የቅልቦች እነ መሲ ብርጅስቶን live ቁጭ ብለው ሂድና አቡዳቢ የሚኖር ሰው ሲፈልጉ እንደ አጋጣሚ እሱን አስገቡት። አቡዳቢ አቡዱባይ ይቅርታ። ስለዚህ ሬስቶራንቱ ጋር ሂድና አሳይ ብለው አለኝ ቪዲዮ ማሳየት እንችላለን። ቪዲዮ በየቦታው ተበትኗል። እና ሀቢባ ምን ብላለች? ሀቢባ እና መሲ ብሪጅስቶን እነ ጉቺ በተለይ ቅልቦች እና ሀቢባ ናቸው more በዚህ ላይ ምንም ችግር የለም፣ risk የለውም፣ ህግ እየጣስክ አይደለም፣ የሆነ ነገር ቢፈጠርም ከአንተ ከጎንን እንሆናለን ብለዋል። እና እሱ ግን ለስንት ቀን ነው ያሰሩ?
የታሰርኩት አንድ ቀን ከምናምን ነው።
አንድ ቀን ከምናምን ያሰሩ።
እሱ አልቆመም፣ ከፍዬ ነው የወጣሁት። አሁን ነው። ከዛ በኋላ 6 ወር ተፈረደብኝ።
እኔ ላውራቸው። እኔ እናቱ ነኝ ወንድሜ፣ እንዴት ነህ?
ሰላም፣ እንዴት ነዎት? ደህና ነዎት ማማ?
እግዚአብሔር ይመስገን ሰላም ነኝ። ይኸውልህ የታሰረው አንድ ቀን ነው። በጣም ነው ያለቀስኩት። በጣም በጣም እኔ አላባት ያሳደግኩት ልጄ ነው። መከራዬን አይቼ ያሳደግኩት ነው። የዛ ዕለት እዚህ ጋር ቁጭ ብያለሁ። እኔ እንዲህ ሲወጣም እንዲህ ነገር ይመጣልም ችግር ይፈጠራልም ብል ይዘዋለሁኝ። እኔ ግን ውጣ ውጣ ችግር የለውም ሂድ ሲሉት እየሰማሁ ነው። እቺ ሀቢባ የምትባለው እያለችው እየሰማሁ ነው። እኔ ተነስቶ ሄደ። ያ ነገር ተፈጠረ፣ ታሰረ። እኔ በዚህም ጉዳይ አልመሰለኝም፣ የታሰረበትን ጉዳይ አላወቅኩም። ታሰረ። ሄድኩኝ ያው ፖሊሶች ጋር አልቅሼ ምንድነው ያደረገው ያጠፋው ስል ጥፋት አጥፍቷል። ምንድነው ያሉኝ? ሰው ሰድቧል ነው ያሉኝ እንጂ እኔ ወይዘሮ ሰምሃርንም አልመሰለኝም። ከዛ ከእስሩን ከፍዬ ወጣ። እኔ ከዛ በኋላ ክስም ያለ አልመሰለኝ። እኔ ስንት ዓመት እዚህ ሀገር የኖርኩ ነኝ። የሚታሰር የሚከሰስበትንም አላወቅ። እንደገና ድጋሚ የሚካሄድም አልመሰለኝም ወደ እስር ቤት። ከዛ ስልክህን አምጣ ብዬ ስለው ስልኩን ሊያመጣ ሲሄድ ቆይቷል። ከተፈታ ከአንድ ከ20 ቀን በኋላ ስልኩን ሊያመጣ ሲሄድ 20,000 ድርሃም fine መጥቶበታል። ከዛ በዚህ ጉዳይ እኔ ወደ ኤምባሲ ነው የሄድኩት። እንዴት ነው እንደዚህ አይነት ቅጣት ምናምን ብዬ ኤምባሲ ሲሄድ ያው ገና ብዙ ክሶች እንዳሉበት፣ ብዙ ጥፋት እንዳጠፋ፣ በወይዘሮ ሰማህር ጉዳይ እንደሆነም ሰማሁኝ። ያው ብዙ ነገር እንደከሰረችም እኔ ሁሉ ነገርን ባቅ ቅድሚያ ሄድ ነበር። እኔ እሷ ቤት ሄድ ነበረ። ጥሩ ሰው ናት። እኔ እግሯ ላይ ወድቄ ለምናታለሁ። በእናት አጨክንም ቢያንስ እንደዛም አላሰብንም። እኛ ይህ ሁሉ ጉድ ከገባን በኋላ ኤምባሲ ስንሄድ ኤምባሲም ይሄ ነው የሚችለውም ነገር አይደለም፣ ምንም ሊያደርግልንም አይችልም። ተነስቼ አባታችን ጋር ሄድኩኝ፣ ብፁዕ አባታችን ጋር እዛ ቤተክርስቲያን አልቅሼ እሳቸውን አናግሬ እግዚአብሔር ይባርካቸውን የእሳቸውን እድሜያቸውን ያርዝምልን። እሳቸው ጋር አልቅሼ ትላንትና እንግዲህ በእርቅ ፈተነዋል ከእሷ ጋር። ያው የሚቀጣውን ያህል ይቀጣል። መንግስት የያዘውን ጉዳይ መንግስት ይቀጣዋል።
ታውቂያለሽ፣ ይቅርታ ያውቃሉ የተደረገው በሱ ምክንያት ሬስቶራንቷን ዘግታ፣ ምክንያቱም ዘመቻ እነ ሀቢባ የቅልቦች especially ደግሞ እሱ እዛ ድረስ ሂዶ በቪዲዮ ሲያሳይ እነዚህ ሰዎች ሌላ ሰውም ልከው ሌላ ወንጀል መስራት ይችላሉ። ስለዚህ በዛ ምክንያት ሬስቶራንቷን አቁማ በጣም በ social media እየተሰደበች ስሟ እየጠፋ ያላረገችው ነገር አድርጋለች ተባለች። በጣም ብዙ ነገር ነው የተደረገው እና ግን አሁን እሱ አንድ ቀን ነው ያደረገው ገብቶ ለማያውቅ ሰው
ሰከንድ ደቂቃዎች
በደቂቃዎች ውስጥ ገብቶ እዛ እነ ሀቢባ ገፍተውት እነ ቅልቦች
ያለው አጠገቤ ሲገፋፉት እኮ አለውኝ። እኔ እዚሁ ነበርኩኝ። እኔ እንደዚህ አልመሰለኝም፣ እሷንም አልመሰለኝም። ወደዚህ አይነት ቦታ
ሳልገባ በፊት ጠይቂያቸዋለሁ። ይሄ ነገር risk ኡን ትወስዳላችሁ ብዬ ጠይቂያቸው፣ አዎ ችግር የለውም። የቅልቦች maybe የህግ አማካሪ ነው maybe አላውቅም። ግባ ብሎኝ እግዚአብሔርን ግባ ችግር የለውም እንዳትፈራ ግባ ብሎኝ አደፋፍሮኝ ነው የገባሁት ውስጥ ማለት ነው። ያው የህጉ ደግሞ ሌላ፣ እዚህ ደግሞ ሌላው ህጉ ደግሞ ሌላ ነገር ነው። ሳናጣራ ብዙ በጣም በጣም ብዙ ነገር ነው እየተበደልኩ ያለሁት። በጣም ብዙ ነገር ማለት በማላውቀው እነሱ በገፋፉኝ ነገር በጣም ብዙ።
ሰውን በድለናል እንጂ እኛም ሰው በድለናል። እኔ እኮ ልጄ ሰው በድሏል። አሁን የሰው ሬስቶ ምግብ ቤት እስከ ማዘጋት ደረጃ፣ የሰው ስም እስከ ማጥፋት ደረጃ ደርሰናል። በጣም በድለናታል ሰምሃርን በማናውቀው ነገር በማያውቀው ልጁም
እስከ 500,000 ብር የሚገመት ሬስቶራንት ነው እና ያው ከዛ በኋላ እሱ እንትን ተብሎ ለካሳ ከ80 ሺህ እስከ 150 ሺህ ነው የተፈረደው ማለት ነው።
ለእሷ ካሳ እንድትሰጥ የተደረጋችሁት ከ80 ሺህ እስከ 100 ድርሃም።
እስከ 150 ሺህ ድርሃም ሌላ ነው። እግዚአብሔር ይመስገን ትላንትና አባታችን አስታርቀውን ከ20 ሺህ ድርሃሙ ውጪ ሌላውን ትተውልናለች። እግዚአብሔር ይመስገን።
እሱም መንግስት
እሱም መንግስትን የያዘው።
ያው እንግዲህ ያው መንግስት የያዘው ነገር አለ። ምክንያቱም በህግ ስትከሰስ የመንግስት ራሱ የሚከሰው የሚቀጣው ነገር አለ። እሷን ወይዘሮ ሰማሃርን because እናትም አቡነ የመንፈሳዊ አባትን ይዛችሁ በዛ ጉዳይ ላይ እሷን መልካምነቷ እንደገና የእሷን
ብዙ ነገር ነው ያየው።
ለእሷ የምትሰጡትን ካሳ ብዙ ነገር ነው እሷ እንትን ያደረገችው፣ ይቅር ያለች ለአንተ ይቅር ያለቻችሁ። ምክንያቱም እንዳልከው እናትም መንፈሳዊ አባቶችም ሂደዋል። ግን መንግስት ህግ ደግሞ የያዘው ህግ የያዘው ነው። 20,000 ድራሙ ህግ ነው። እንደገና ሌላውስ ሌላ ምን ቅጣት አለብን?
ሌላ እሷ የተወችልን
ሴቶችን ሲያነሳቸውን ክች ልንገርህ፣ የ6 ወር እስራት፣ ከ80 ሺህ እስከ 150 ሺህ ቅጣት እና deport።
የሁሉን ያስጣል
ያስተወችልን።
እንግዲህ በደንብ አዳምጡ guys።
ይህ
ወጣት ልጅ ነው ገና እድሜውም ራሱ 20 ምናምን baby ሆነ ወጣት ልጅ ነው። እንደዛ እና ሀቢባ ግን እነሱ ገንዘብ ለሚሰሩበት 5,000 6,000 ሰው አስቀምጠው የቅልቦች የሚባሉ ኢትዮጵያ ዛሬ ኢትዮጵያን ያሉት የቅልቦች ህግ አዋቂ ነን ይላሉ። የሰው ሬስቶራንት ውስጥ ልከው እያደፋፈሩ አይዞ በርታ፣ ከጎንነ ምንም ችግር የለም፣ የሆን ነገር ብትሆን ከጎንነ። ስለዚህ አንተ ስትታሰር ስትከሰስ ደወልክላቸው ለነ ሀቢባ ለነ ቅልቦች ከጎን እንሆናለን ላሉት?
ይኸውልህ ሀቢባ account ላይ ገብቼ እኔን አታስገባኝ። በዛ account ላይ አንተ ቤት ስለገባው አንተ ቤት መጥቼ የሆነ ጊዜ ተናግሬያለሁ መሰለኝ የመጀመሪያ ቀን ማለት ነው። በዛ የመጣ አታስገባኝ።
በኋላ ከእሷ ቤት ከገባ በኋላ እኛ ቤት መጥተህ ስንጠይቅ ያው ብዙ ነገር ብላል ካስታውስ፣ አዎ።
አላስገባም ማለችኝ። ከዛ በኋላ ከእሷ ቤት ውጭ ደግሞ moderator ኦች አሏት። ከዛ በኋላ moderator ኦች አገብቼ ራሱ አረ በእግዚአብሔር በፈጣሪ ችግር ላይ ነኝ ድረሱልኝ ብዬ ነግሬያታለሁ። ግን የማይሆን ነገር ነው አሉኝ። ያለኝ አማራጭ በቃ በጣም ከባድ ነበረ። እየወዳ ያሳለፍኩት ነገር ይህን ወር እድሜ ለአባታችን እንዳለ ፈተውታል።
እግዚአብሔር ይስጣችሁ።
Guys, tap tap እና copy link አድርጉ። እኔ እንድታውቁ የምፈልገው ምንድነው፣ ሌሎች እነ ሀቢባ ተከሰዋል።